የእሳት አደጋውን ለመቆጣጠር አብስያ በለው
ነገ የተሻለ ለማድረግ
በሐዋሳ
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 3 የኢቲቪ 57 ዜናዎችን ይዘን ቀርበናል። አልጋነሽ ተካነኝ አበይት ርዕሶቹን በማስቀደም እጀምራለሁ። የአዲስ አበባ የኮሪደርና የመልሶ ማልማት ሰው ተኮር ስራዎች የብልጽግና ፓርቲን ሀገር የመለወጥ ህልም የገለጡ መሆናቸውን የብልጽግና ፓርቲ ምክትል ፕሬዝደንትና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ።
እንደዚህ አይነት ስራዎች ከዚህ በፊት በግሉ ዘርፍ አልፎ አልፎ የሚታዩ ነበሩ እንጂ በመንግስት የማይደፈሩ ነበሩ እና የአዲስ አበባ ከተማ አስተዳደር የአቃቂ ቃሊቲ ክፍለ ከተማም የሰሩት ስራ በጣም የሚደንቅ ነው። በዚህ የተሳተፉ አካላት ሁሉ ሊመሰገኑ ይገባል።
በዳንግላ ወረዳ ጊሳናና አካባቢው ሲንቀሳቀሱ የነበሩ የታጠቁ ኃይሎች ከነ ሙሉ ትጥቃቸው በሰላማዊ መንገድ ገቡ።
የሰጠንን የሰላም ጥሪ ተቀብለን እኛ ገብተናል። ሌሎች እንደኛ ሳይገባቸው ገብተው እንዳይጎዱና ትግል ውስጥ ያሉ ሰዎችም ወጥተው ሰላማዊ ሕይወት እንዲመሩ መልእክት ማስተላለፍ ፈልጋለሁ።
የአንካራው ስምምነት የኢትዮጵያን የዲፕሎማሲ ስኬት ከማሳየቱን ባሻገር ሀገሪቱ በቀይ ባህር ቀጠና ያነሳችውን ፍትሐዊ ተጠቃሚነት ጥያቄ በዓለም አቀፍ ሕግ ፊት ቅቡልነት እንዲኖረው ያደረገ ጉዞ መሆኑን ምሁራን ተናገሩ።
የአንካራው ስምምነት ለኢትዮጵያ መጻኢ እድል በር የከፈተ ነው። የህልውናውን ጥያቄ በአደባባይ መስኮት ለዓለም አቀፉ ማህበረሰብ መብቷን በትብብርና በጋራ ጥቅም ላይ መሰረት በማድረግ ለዓለም አቀፍ ማህበረሰብ ገሃድ ያወጣ ነው የአንካራው ስምምነት ማለት ነው።
የምግብ ሉዓላዊነትን በኢትዮጵያ ለማረጋገጥ መንግስት ትኩረት ሰጥቶ እየሰራ መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ተናገሩ። ከውጭ ሩሲያ በዩክሬን ላይ መጠነ ሰፊ የአየር ጥቃት ሰነዘረች። በስፖርት መረጃችን የኢትዮጵያ ብሔራዊ ቡድን ከቻን አፍሪካ ዋንጫ ውጭ ሆነ። ከኢቲቪ 57 ዜናዎች ጋር አብራችሁን ቆዩ። የገጠር የኮሪደር ልማት አርሶ አደሩ የቴክኖሎጂ ተጠቃሚና ዘመናዊ ስልተ ምርት እንዲከተል ማድረጉን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። ርዕሰ መስተዳድሩ የገጠር ኮሪደር ልማቱ የተሻለ መሰረተ ልማት በመዘርጋት በገጠርና በከተማ መካከል ያለውን የኑሮ ልዩነት የሚያጠብ መሆኑን ገልጿል። ህይወት አበበ ዝርዝር አላት።
በኢትዮጵያ በገጠር የሚኖረው ሰፊ ሕዝብ የሀገሪቱ መሰረታዊ የኢኮኖሚ አቅም መሆኑ ይነገራል። በአመራረትና አኗኗር ዘይቤው ግን በርካታ ችግሮች መኖራቸው አብሮ ይነሳል። ታዲያ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት በኦሮሚያ ክልል የተጀመረው የገጠር ኮሪደር ልማት ይህንን ችግር ከመቅረፍ አንስቶ አይነተ ብዙ ፋይዳ እንዳለው የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ገልጸዋል። ርዕሰ መስተዳደሩ ከዚህ በፊት ተነጣጥለው ይሰሩ የነበሩ ተግባራት በገጠር የኮሪደር ልማት ውስጥ በማካተት ሰፊ እንቅስቃሴዎች እየተደረጉ መሆኑንም ተናግረዋል።
አሁን በቁልቁሉማ በምንለው ፕሮግራም housing ላይ ሲሰራ ነበረ። አርሶ አደሩን የሚኖርበት ቤትና ሰውን የመለየት ስራ ሲሰራ ነው የነበረው። የሌማት ስራ በተበጣጠሰ መንገድ ቢሆን በእያንዳንዱ አርሶ አደር ቤት የሚሰራበት ሁኔታ ሲፈጠር፣ ባዮጋዝ ላይም በተመሳሳይ መልኩ ሲሰራ ነው የቆየው። እነዚህ በተለያየ ተበጣጥሶ የነበሩትን ስራዎች integrate የማድረግ ስራ አሁን በከፍተኛ ደረጃ እየተሰራ ነው፣ በአንድ ፕሮግራም እንዲመራ የማድረግ። ሁለተኛ ደግሞ ችግኝ እያዘጋጀን ያለ ነው። መፍረስ ያለበት እንዲፈርስ በየቦታው እየተደረገ ነው ያለው። የግንዛቤ ማስጨበጫ ስራዎች እየተሰሩ ነው ያሉት።
በተጨማሪም አርሶ አደሮች ደረጃውን የጠበቀ ቤት ለመስራት ከባንክ መበደርና ሀብት መፍጠር የሚችሉበት እድል እንደሚኖር ገልጸው፣ የገጠር ኮሪደር ልማቱ ዘመናዊ የአኗኗር ዘይቤ የሚፈጥር በመሆኑ ይህንን የሚያሳይ ግንዛቤ ለመፍጠር እየሰራን እንገኛለን ያሉት።
ዋናው ግንዛቤ መፍጠር ነው። ኮሪደር ልማቱ ላይ አጠቃላይ ግንዛቤ መፍጠር ስራ ነው። ይህንን ሚዲያዎች ጠንክሮ መስራት አለባቸው። በየደረጃ ያለው አመራር መስራት አለበት። ግንዛቤ መፍጠር ነው አንደኛው። ሁለተኛው ይሄ ስራ የሚሰራው በዋናኛነት በህብረተሰቡ ነው፣ በመንግስት አይደለም። በህብረተሰቡ ነው። በእያንዳንዱ አርሶ አደር ቤት የሚሰራ ነው። የቤተሰብ ብልጽግናን ለማረጋገጥ እያንዳንዱ ሰው መስራት ያለበት ጉዳይ ነው። እያንዳንዱ ሰው እንዲሰራ ንቅናቄ መፍጠርና የማገዝ ስራ መሰራት አለበት። ህዝቡ እንዲሳተፍ ማድረግ ያስፈልጋል። ሶስተኛው ሄዶ ሄዶ እሱ ነው የሚጠቀመው እና እንዲንከባከበው ማድረግ ያስፈልጋል። አጠቃላይ የሚሰሩትን ስራዎች ላይ የኃላፊነቱን እንዲወጣና እንዲያቆየው ማድረግ ይጠይቃል። ባህል እንዲሆን ግን ተግቶ ማገዝና ወደዛ ደረጃ እንዲመጣ ማድረግ ያስፈልጋል።
በአማራ ክልል የሰላምና ደህንነት ስራዎችን ከልማት ተግባራት ጋር አስተሳስሮ የመምራት ተግባር ተጠናክሮ እንደሚቀጥል ርዕሰ መስተዳድር አረጋ ከበደ ገለጹ። በክልሉ ዘላቂ ሰላምና መረጋጋት በመፍጠር የልማትና የመልካም አስተዳደር ስራዎች የተሳኩ እንዲሆኑ እየተሰራ መሆኑንም ርዕሰ መስተዳድሩ ገልጿል። ህይወት አበበ ዝርዝር አላት።
በሀገራችን በብዝሃ የኢኮኖሚ ዘርፎች የነበረውን ስብራት ለመቀየርና የኢትዮጵያን እድገት እውን ለማድረግ የማሻሻያ ስራዎች መከናወናቸው ይገለጻል። ከነዚህ ዘርፎች ውስጥ በዋናነት የሚነሳው ግብርናም በአማራ ክልል በተለይ ከለውጡ በኋላ ተጨባጭ ውጤት የተመዘገበበት መሆኑን የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ገልጸዋል።
ባለፉት ዘመናት በአማራ ክልል በለውጥ ጊዜ 3.8 ሚሊዮን ሄክታር መሬት ነበር የሚታረሰው። በአሁኑ ሰዓት ወደ 5.2 ሚሊዮን ኩንታል 5.2 ሚሊዮን ሄክታር መሬት ነው እየታረሰ ያለ እና በዚሁ መጠን ከዚህ ቀደም ሲገኝ የነበረው ምርት በአብዛኛው ከ80 እስከ 140 ሚሊዮን ኩንታል ምርት ነው ሲገኝ የነበረው። በዚህ ዓመት 169 ሚሊዮን ኩንታል ይገኛል ብለን ነው እየሰራን ያለ ነው። አሁንም ያለው ስብሰባ ወደዚህ የሰብል አሰባሰብና የተሰበሰበው ምርት እስካሁን በክልላችን ማለት ነው ይህንን እቅድ እንደምናሳካ የሚያሳይ ነው ማለት ነው። ለዚህ ምርት እንዲያደግ አስተዋጽኦ ያደረጉት የማዳበሪያ አጠቃቀማችን በከፍተኛ ደረጃ አድጓል።
በሌላ በኩል በክልሉ የሚስተዋለው የጸጥታ ችግር መሻሻል ይታይበታል ያሉት ርዕሰ መስተዳድሩ በክልሉ ታጥቀው የሚንቀሳቀሱ ኃይሎች የመንግስትን ጥሪ ተቀብለው የልማቱ አካል እንዲሆኑ ጥሪ አቅርበዋል።
በአማራ ክልል ሁኔታ አሁን ያለው የጸጥታ ችግር በከፍተኛ ሁኔታ ተሻሽሏል። ተሻሽሏል በምንልበት ጊዜ ቀደም ሲል በእነዚህ ጽንፈኛ ኃይሎች ወይም በታጠቁ ኃይሎች ተይዘው የነበሩ አካባቢዎች አብዛኞቹ ተለቀዋል። በመንግስት የጸጥታ ኃይሎች ቁጥጥር ውስጥ ነው ያለ፣ በመንግስት አስተዳደር ቁጥጥር ውስጥ ነው ያለ። ነገር ግን ይሄ ደግሞ ዘላቂ የሆነ መፍትሄ እንዲያገኝ በመጀመሪያ ደረጃ ቀደም ሲልም ብዙ ጊዜ እንደምንነጋገረው በሰላማዊ መንገድ መፍታት እንፈልጋለን። እንደ መንግስት በሰላማዊ መንገድ ለመፍታት ማለት በድርድርና በውይይት መፍታት እንፈልጋለን። ችግሩ በዘላቂነት መፍትሄ የሚያገኘው በዚህ መንገድ ነው። ይህን አማራጭ ይዘን እየሰራን ያለን። ለምሳሌ ጥሪ አድርገናል። እንደሰማችሁት ዓለም በሚያውቀው ደረጃ፣ ኢትዮጵያ ሕዝብ በሚያውቀው ደረጃ ጥሪ አድርገናል። በሰላማዊ መንገድ በውይይት እንፍታ ችግራችንን ብለን ማለት ነው። ይሄ ብቻ ሳይሆን ወደ ሰላም አማራጭ ሊያመጡ የሚያስችሉ አደረጃጀቱን ፈጥረን በሁለታችን መካከል ውይይት ለማድረግ ጅምር እንቅስቃሴዎች አሉ።
በክልሉ ዘላቂ ሰላምና መረጋጋትን በመፍጠር የልማትና የመልካም አስተዳደር ስራዎች የተሳኩ እንዲሆኑ በትብብር እየተሰራ እንደሚገኝ ተገልጿል።
ኢትዮጵያ በሂደት የተገበረቻቸው የኢኮኖሚ ማሻሻያዎችና የተሟላ የማክሮ ኢኮኖሚ ትግበራው በዓለም ፈጣን የምጣኔ ሀብት እድገት እያስመዘገቡ ካሉ 10 ሀገራት ተርታ እንዳሰለፋት ተገለጸ። ከተተገበሩ የዋና ዋና ሪፎርም ስራዎች ውስጥ ከተሞችን ማዘመንና ለነዋሪዎች ምቹ ማድረግ ተጠቃሾች ናቸው። መስከረም ቸርነት ዝርዝር አላት።
እንደ ሀገር አምስቱ ኢኮኖሚ ምሰሶች ላይ ከተተገበሩ የሪፎርም ስራዎች ውጤት ከማምጣታቸው ባሻገር ከተሞችን ማዘመን ተቀዳሚ ግብ መሆኑን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የአዲስ አበባ ከተማ ከንቲባ አዳነች አቤቤ ይገልጻሉ።
የአዲስ አበባ ገጽታ ጉዳይ የሀገር ክብርም ጭምር ነው። የሀገር መታያ ስለሆነች ማለት ነው። የአረንጓዴ ልባሷ ከ2.8 ወደ 20 እጅ ደርሷል። ይሄ ትልቅ ራዲካል የሚባል ለውጥ ነው፣ መሰረታዊ ለውጥ ነው። የቱሪዝም ፍሰቱ ጨምሯል። በገበያችንም ላይ ቱሪዝም ከፍተኛ ለውጥ አምጥቷል። የአድዋ ሙዚየም የአድዋ ድል መታሰቢያ መገንባት በርካታ ቱሪስቶችን እየሳበ ነው ያለው። የነ ወንድማማች፣ የነ አንድነት ፓርክ፣ የነ እንጦጦ በኮሪደር ልማት በቅርብ ጊዜ ደግሞ ያመጣናቸው ለውጦች አጠቃላይ የስበት ማዕከል እንድንሆን፣ ዓለም ስለኛ እንዲነጋገር አጀንዳ እንዲያደርግ ማድረግ የቻለ ነው።
በተለይ በከተማዋ ያልተፈታውን የመኖሪያ ቤት ችግር ለመፍታት ከተማ አስተዳደሩ በትኩረት እየሰራ መሆኑንም አንስተዋል።
ከፍተኛ የመኖሪያ ቤት ጥያቄ አለ። በአዲስ አበባ ብቻ አይደለም፣ በሌሎች የኢትዮጵያ ከተሞችም ላይ የመኖሪያ ቤት አቅርቦት በምንፈልገው ልክ ሰርተናል የሚል መነሻ አናደርግም። ነገር ግን አሁንም ከፍተኛ የሚቀጥለው ጉባኤያችን ትኩረት ሆኖ የሚቀጥል ነው። ከተሞቻችንን ማጽዳት፣ ማስዋብ፣ ደረጃቸውን የጠበቁ የመኖሪያ አካባቢዎች፣ መኖሪያ ቤት ብቻ ሳይሆን የመኖሪያ አካባቢዎችን መፍጠር፣ አረንጓዴ ልማትን ማስፋፋት፣ የልጆች መጫወቻ፣ የወጣቶች መጫወቻ፣ የወጣቶች የስራ እድልን ማስፋት የቀጣይ ትኩረት አቅጣጫዎቻችን ነው የሚሆነው።
ኢትዮጵያ የተገበረችው የሀገር በቀል ኢኮኖሚ ማሻሻያ በዓለም ተወዳዳሪና በምስራቅ አፍሪካ ባለግዙፍ ኢኮኖሚ ባለቤት እንዳደረጋት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ያነሳሉ።
እንግዲህ ባለፉት ዓመታት ኢትዮጵያ ብቻ ሳትሆን ዓለም ያጋጠማትን ችግር እናውቃለን። ከኮቪድ ጀምሮ ዓለም አቀፍ የተለያዩ የአቅርቦት ሰንሰለት መናጋቶች ነበሩ። የራሽያና የዩክሬን ጦርነት አለ። በሀገር ውስጥ የነበረ ግጭት አለ። የአየር ንብረት ለውጥ፣ ድርቅ፣ ጎርፍ፣ የአንበጣ መንጋ ወረራ የምንለው በጣም በርካታ ተግዳሮት ባጋጠመበት ኢኮኖሚያችን ከዓለም 10ሩ ፈጣን የኢኮኖሚ እድገት ካስመዘገቡ ሀገራት ውስጥ ሆኗል። ባለፉት ዓመታት ብቻ በአማካይ 7.2 የኢኮኖሚ እድገት ማስመዝገብ ተችሏል።
እንደ ዶክተር ፍጹም ገለጻ የተሟላ ማክሮ ኢኮኖሚ ትግበራው ደግሞ የሀገሪቱን ኋላ ቀር የውጭ ምንዛሬ አስተዳደር የቀየረና ኢትዮጵያን በግዙፍ የውጭ ባለ ሀብቶች ዓይን ውስጥ የከተታት ነው።
ይሄ ትንንሽ ኢንቨስተሮች እዚህ መጥተው ከሚያመጡት ጥቅም በላይ ስራ ያበዙብን ከነበሩት ይልቅ በጣም ትልቅ ኢንቨስተሮች ፊታቸውን ወደ ኢትዮጵያ ማዞር ጀምረዋል። በ foreign direct investment፣ ይሄ በውጭ ቀጥተኛ ኢንቨስትመንትም ከአምና በጣም የተሻለ አፈጻጸም አለ። Remittance ከ23% አካባቢ ጭማሪ አለ ከአምና ጋር ሲወዳደር።
ለሁለት ተከታታይ ቀናት ሲካሄድ የነበረው የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ስብሰባ የተለያዩ ውሳኔዎችን በማሳለፍ መጠናቀቁ ይታወቃል።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከልዎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሬ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሬ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
የኢቲቪ 57 ዜናዎቻችን አሁንም ይቀጥላሉ። የአዲስ አበባ የኮሪደርና የመልሶ ማልማት ሰው ተኮር ስራዎች የብልጽግና ፓርቲን ሀገር የመለወጥ ህልም የገለጡ መሆናቸውን የብልጽግና ፓርቲ ምክትል ፕሬዚደንትና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት በለውጡ ዓመታት በአዲስ አበባ ከተማ የተገነቡና በግንባታ ሂደት ላይ የሚገኙ የኮሪደር ልማት፣ የመልሶ ግንባታና ሰው ተኮር የልማት ስራዎችን ጎብኝተዋል። በቀለ ተመስገን ዝርዝር አለው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት በለውጡ ዓመታት በአዲስ አበባ ከተማ የተገነቡና በግንባታ ሂደት ላይ የሚገኙ የኮሪደር ልማት፣ የመልሶ ግንባታና ሰው ተኮር የልማት ስራዎችን ጎብኝተዋል። በእንጦጦ፣ ፒያሳ፣ ካዛንቺስ፣ ገላንጉራና የአቃቂ ቃሊቲ የተቀናጀ የልማት መንደር ለነገዋ የሴቶች የተሃድሶና የክህሎት ማበልጸጊያ ማዕከል እንዲሁም ብርሃን የአይነ ስውራን አዳሪ ሁለተኛ ደረጃ ትምህርት ቤትን ጨምሮ የወንዝ ዳርቻ ኮሪደርና የመልሶ ማልማት ተግባራትን ተዘዋውሮ ተመልክተዋል። የብልጽግና ፓርቲ ምክትል ፕሬዝዳንትና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመዲናዋ የተገነቡና በግንባታ ሂደት የሚገኙ ፕሮጀክቶች ትላልቅ ከተሞች ሊያሟሉት የሚገባ የመሰረተ ልማት ግንባታ ስራዎች ናቸው ብለዋል።
ካሳንቺስ ሁላችንም እንደምናውቀው እጅግ በጣም በጣም የተጨናነቀ ሰፈር፣ የእሳት አደጋ ሲመጣ፣ ሌሎች የተፈጥሮ አደጋዎች ሲመጡ፣ ሰው ሰራሽ አደጋዎችም ሲመጡ እሳትም ለማጥፋት እና ሌሎች የጎርፍና ሌሎች ለመከላከል የሚያስችል ተሽከርካሪ እንኳን የማይገባበት ሰፈር የነበረበት ነው። እንግዲህ እዚህ ገብተው የራሳቸው ቤት፣ የራሳቸው መኝታ ቤት፣ ሳሎን፣ መጸዳጃ ቤት፣ እሱ ብቻ ሳይሆን የራሳቸው ትምህርት ቤት ከታች ከ kindergarten ጀምሮ እስከ high school ድረስ አይተናቸዋል። የህፃናቶች ደስተኝነት፣ የወላጆቻቸው ደስተኝነት፣ high school የገቡ ተማሪዎች ደስተኝነት፣ አንዳንዶችንም እንዲሁ ለማናገር ሞክሬ ነበርና ካሳንቺስ ላይ ቤት ውስጥ ተዘግቶብን ነበር። መንገድ ላይ ተሽከርካሪ አትውጡ እንባላለን፣ ይገጫችኋል እንባላለን፣ ኳስ መጫወቻ የለንም፣ ምን የለንም። እዚህ ግን የተዘጋጀ ሜዳ አለ፣ ሁሉ ነገር የተሟላለት የትራንስፖርት facility ው፣ የውሃው እና ሌላ የፖሊስ ጣቢያዎች ሁሉ ነገር የተሟላለት ሰፈር ነው እና አየሩም እንደምናየው በጣም በጣም የሚያምር አካባቢ ነው እና እነዚህ ቤቶችም በጣም ከዚህ በፊት ከነበሩ ቤቶች በጣም የተሻሉ የጋራ መኖሪያ ቤቶች ናቸው። ይህንን አይተናል።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የገንዘብ ሚኒስትሩ አህመድ ሺዴ በመዲናዋ የሚከናወኑ የኮሪደር፣ የወንዝ ዳርና የመልሶ ማልማት የመሰረተ ልማት ግንባታ ስራዎች ከተማዋን የሚያስውቡና ሕዝብን ተጠቃሚ የሚያደርጉ መሆናቸውን ገልጸዋል።
ብልጽግና ማለት እንግዲህ አሁን እንደዚህ አይነት ስራዎችን ማስፋት ነው። የህብረተሰብ ተጠቃሚነትን ማረጋገጥ ነው። ስራ እድል መፍጠር ነው። አካባቢን ወደ ዘመናዊ የመኖሪያ አካባቢ መቀየር ነው። ይሄን አዲስ አበባ በከፍተኛ ደረጃ እያረጋገጠች ነው የምትገኘው። የብልጽግና ተምሳሌት የሆነች ከተማ ነች። እኔም በእውነቱ በጣም ነው ደስ ያለኝ። ማለት ሀብታችንን በአግባቡ ወደ ውጤታማ ስራ እየቀየርን መሆኑን በከፍተኛ ደረጃ የታየበት የልማት ውጤት ነው ያየሁት ማለት እችላለሁ። ሌሎችም አንደኛ ስራውን በጥልቀት ማየት አለባቸው። እንዴት እየተመራ እንደሆነ፣ እንዴት እንደታቀደ፣ ምን ውጤት እያመጣ እንደሆነ ማየት አለባቸው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በበኩላቸው በመዲናዋ እየተገነቡ የሚገኙ ዘመናዊ መሰረተ ልማት ግንባታዎች ከፍተኛ የስራ ዕድል የፈጠሩና አዲስ አበባን በአዲስ ምዕራፍ የሚያስቀምጡ ናቸው ብለዋል።
የተሰሩ የኮሪደር ልማት ስራዎች፣ የአረንጓዴ ልማት ስራዎች እነዚህን መሰረት ያደረጉ ናቸው። ኮሪደር ልማት ዝም ብሎ መንገድ የማሳመር፣ ህንፃ የማሳመር ጉዳይ ብቻ አይደለም። ኮሪደር ልማት ባላቸውና በሌላቸው ዜጎች መካከል ያሉ ልዩነቶችን የማጥበቢያ መንገዶች ናቸው።
አዲስ አበባን ውበት ያላበሷት የልማት ፕሮጀክቶች ለትውልድ የሚሻገሩ ሀብቶች መሆናቸውን የክልል ርዕሳነ መስተዳድሮች ገለጹ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት በለውጡ ዓመታት በአዲስ አበባ እየተገነቡና በግንባታ ሂደት ላይ ያሉ የኮሪደር ልማት፣ የመልሶ ግንባታና ሰው ተኮር የልማት ስራዎችን ጎብኝተዋል። አባላቱ በእንጦጦ፣ ፒያሳ፣ ካዛንችስ፣ ገላንጉራና የአቃቂ ቃሊቲ የተቀናጀ የልማት መንደር ለነገዋ የሴቶች የተሃድሶና የክህሎት ማበልጸጊያ ማዕከል እንዲሁም ብርሃን የአይነ ስውራን አዳሪ ሁለተኛ ደረጃ ትምህርት ቤትን ጨምሮ የወንዝ ዳርቻ ኮሪደርና መልሶ ማልማት ተግባራትን ተዘዋውረው ተመልክተዋል። ከጉብኝቱ ተሳታፊዎች መካከል የብልጽግና ስራ አስፈጻሚ ኮሚቴ አባልና የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር እንደሻው ጣሰው ዘርፈ ብዙ የልማት ስራዎቹ መዲናዋን ውበት ያላበሱና ለትውልድ የሚሻገሩ አሻራዎች መሆናቸውን ገልጸዋል።
ይሄ በጣም ድንቅ ነው። በእኛ የተሰራ የማይመስለን አንዳንዱ ስራ እንደገና ተመልሰን ስናየው መች ጊዜ ኖሮን እንዴት ህብረተሰቡን አስተባብረን እንዴት አቅማችንን አስተባብረን ሰራን የሚያስብል ነውና በጣም ታሪካዊ ነው። ብዙ ኮንዶሚኒየም እኮ እዚህ አዲስ አበባ ውስጥ ተሰርተዋል እኮ፣ ብዙ የግለሰብ ቤቶች ተሰርተዋል። የሚፈጁት አመት የሚፈጁት ጊዜ በጣም ትልቅ ነበር። አሁን ፕሮጀክት የማስተዳደር አቅማችን፣ ቃል የገባነውን ነገር የመፈጸም አቅማችን ከጊዜ ወደ ጊዜ ማደጉና ለህብረተሰብ ታማኝ መሆናችንን የሚያሳይ ነው። ስታንዳርዱን የጠበቀ ቤት ነው። መንገዶች ስታንዳርድ የጠበቁ ናቸው። የውሃ አገልግሎት አለ፣ የመብራት አገልግሎት አለ። ይሄ እርስ በርሱ እየተሰናሰለ ሰው ኑሮውን የሚያሻሽልበት ነገር ይፈጠራልና በጣም ትልቅ ነገር ነው። ከዚህ የምንወስደው lesson ይሄ አዲስ አበባ ብቻ መቅረት የለበትም። ይሄ እኔ አሁን በማስተዳድርበት የማዕከላዊ ኢትዮጵያ ክልል ተመሳሳይ ችግር ያለባቸው የህብረተሰብ ክፍሎች አሉ፣ መስተካከል ያለባቸው ከተማዎች አሉ። ጥሩ lesson ነው። እነዚህን ወስደን በየአካባቢያችን እንፈጽማለን።
የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኡሞድ በበኩላቸው አዲስ አበባን ከነበረችበት ሁኔታ አንጻር እዚህ መድረስ የማይታሰብ እንደነበር አስታውሷል። በአዲስ አበባ የተከናወኑና እየተሰሩ ያሉ የልማት ፕሮጀክቶችም ለሌሎችም ጥሩ ተሞክሮ እንደሚሆኑ ርዕሰ መስተዳድሯ ተናግረዋል።
አዲስ አበባ ከተማን ስናይ በፊት ከነበረችበት ቦታ ወይንም ደረጃ በዚህ ደረጃ ላይ ማድረስ የሚታሰብም አልነበረም። ነገር ግን እንግዲህ በአመራሩ ጥበብና የብልጽግና ሰው ተኮር ስራዎች እንደሚሰራ ፓርቲ ከተፋፈነ ምንም በማይመች ቦታ ላይ ህብረተሰቡን ከካዛንቺስ፣ ከዛው ከአዋሬ አካባቢ፣ ከፒያሳ አካባቢ አንስቶ እንደዚህ አይነት ምቹ በሆነ ቦታ ላይ አምጥቶ ማስፈር ትልቅ እርካታን የሚሰጥና ሰው ራሱን አስቦ ለቀጣይ ለዚች ሀገር እኔም ድርሻ አለኝ ብሎ የሚያስብልና ያንን ሰው ደግሞ ራሱን አዘጋጅቶ ለቀጣይ generation ኑ ይህንን ስራ ማስቀጠል የሚያስችል ስራ የተሰራበት ሁኔታ አለ። ይህንን መስራት ከተቻለ የትኛውን ቦታ ላይ ትልቅ ትኩረት አድርጎ ህብረተሰቡን መቀየር የሚያስችል፣ በተለይ በዚህ በጉባኤው ቃል በተገባው መሰረት እየተፈጸሙ ያሉ ስራዎችን አንድ በአንድ ሳይንጠባጠቡ በትክክለኛ track ውስጥ ሆኖ ስራዎቹ እየተሰሩ መሆናቸውን የሚያመላክት በጣም ደስ የሚልና ለነገም ለሀገራችን እድገት የብልጽግና ጉዞአችን በትክክለኛው መንገድ ላይ ሆኖ እየተጓዘ ስለመሆኑ ያየሁበት ነው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የሀረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በአዲስ አበባ በፍጥነትና በጥራት እየተከናወኑ ያሉ የልማት ፕሮጀክቶች ሕዝብን ተጠቃሚ የሚያደርጉና የከተማዋን ገጽታ የቀየሩ መሆናቸውን ተናግሯል። የልማት ስራዎቹ የመዲናዋን የኢኮኖሚ እንቅስቃሴ በከፍተኛ ሁኔታ የሚያነቃቁ ናቸው ብለዋል።
ፍጥነት፣ ጥራትና ግዝፈት የሚባለውን በተግባር በተጨባጭ አይተናል። ከተማው ላይ የሚሰሩ ስራዎች በጣም ግዝፈት ያላቸው ስራዎች ናቸው። በጣም በከፍተኛ ሁኔታ እየተቀየረ ነው ያለው። እነዛ አካባቢዎች ቀድሞ በጣም የተጎሳቆሉ፣ ለተለያዩ ደግሞ ለአንዳንድ ህገወጥ ተግባራትም ተጋላጭ የሆኑ አካባቢዎች ነበሩ። አሁን ላይ ስንመለከተው ለምቶ ከመሰረተ ልማትም ባለፈ ከተማውን በከፍተኛ ሁኔታ እየቀየረ ያለና ኢኮኖሚውንም እያነቃቃ እንዳለን ያየ ነው ማለት ነው። እዚህ ያየነውን ተሞክሮ በእኛ ባህር ከተማ ደግሞ ያው ጀምረናል። የበለጠ ለማስፋትና እነዚህን ስራዎች የበለጠ አጠናክረን መቀጠል አለብን።
የኢቲቪ 57 ዜናዎቻችን ቀጥለዋል። ተመልካቾቻችን፣ በዛሬ ምሽት ሁለት አጀንዳዎችን በዋናነት እናነሳለን። የመጀመሪያው አጀንዳችን የባህር በር ጉዳይ ይሆናል። በዚህ ጉዳይ ላይ ከግሪክ አቴንስ አቶ ጌታቸው በቀለ ወደ ኋላ ላይ በቀጥታ መስመር ከግሪክ አቴንስ አግኝተናቸው ተጨማሪ መረጃዎችን የሚያደርሱን ይሆናል። ሁለተኛው አጀንዳችን ደግሞ ከአዲስ ቀን ዝግጅት ማለዳ ከሄደው ማለት ነው በሀገር ጉዳይ አጀንዳው የምግብ ሉዓላዊነትን የተመለከተ ነበር። በዚህ ጉዳይ ላይ በኋላ ላይ ከሐዋሳ ኢቢሲ ስቱዲዮ ዶክተር አግደው በቀለ በቀጥታ መስመራችን ከኢቢሲ ሐዋሳ ስቱዲዮ ተገኝተው ተጨማሪ መረጃዎችን ወደ እናንተ የሚያደርሷችሁ ይሆናል። አሁንም አስቀድሞ የባህር በርን ይመለከታል። ወደ ዜናዎቹ አልፋለሁ። አብራችሁን ቆዩ ተመልካቾቻችን።
የአንካራው ስምምነት የኢትዮጵያን የዲፕሎማሲ ስኬት ከማሳየቱን ባሻገር ሀገሪቱ በቀይ ባህር ቀጠና ያነሳችውን ፍትሐዊ ተጠቃሚነት ጥያቄ በዓለም አቀፍ ሕግ ፊት ቅቡልነት እንዲኖረው ያደረገ ጉዞ ነው ሲሉ ምሁራን ተናገሩ። የኢትዮጵያ በቀይ ባህር የመጠቀም መብት ጥያቄ ፍትሐዊና ሰላማዊ ሆኖ መቀጠሉ የአፍሪካ ቀንድ ፖለቲካን እንደሚያረጋጋውም ነው የፖለቲካል ሳይንስና የዓለም አቀፍ ሕግ ተመራማሪዎች የሚናገሩት። የዲፕሎማሲና ዓለም አቀፍ ጉዳዮች ኤዲተራችን ሰለሞን ኃይለ ኢየሱስ በትንታኔ ተመልክቶታል። አብረን እንከታተለው።
ኪሎ ሜትር ርቀት ላይ የምትገኘው ኢትዮጵያ በቀጣናው ያላትን ብሔራዊ ጥቅም እውን ለማድረግ ቅቡልነት ባላቸው ዓለም አቀፍ የግንኙነትና የድርድር አውታሮች በኩል የበረታ ዲፕሎማሲያዊ ጥረት ላይ ትገኛለች። የሁነቱን ጉዞ ሰላማዊና ሰጥቶ በመቀበል መርህ ወደ ተጨባጭ ምዕራፍ ለመቀየርም ለአንድ ዓመት ገደማ ያክል ሻክሮ የቆየውን የአዲስ አበባንና የሞቃዲሾን ግንኙነት ዳግም ወደ ነበረበት መመለስ የሚያስችል ሁነኛ ስምምነት ከሰሞኑ የሁለቱ ሀገራት መሪዎች በግንባር በተገኙበት በአንካራ ተፈርሟል። የዚህ ታሪካዊ ስምምነት እውን መሆን ታዲያ በአፍሪካ ቀንድ ይታይ የነበረውን የተካረረ እንቅስቃሴ ከማርገቡን ባሻገር ኢትዮጵያ ባለፉት ሩብ ምዕተ ዓመታት ገደማ በመሪዎቿ የተሳሳተ ውሳኔና በታሪካዊ ጠላቶቿ ትብብር ተገፍታ ከወጣችበት የቀይ ባህር ጂኦፖለቲካና ጂኦ ኢኮኖሚ ቀጠና ዳግም እንድትመለስ ያደረገ ጠንካራ ዲፕሎማሲያዊ ስኬት ስለመሆኑ ነው በዓለም አቀፍ ግንኙነትና ትብብር የአፍሪቃ ቀንድ ፖለቲካ ተመራማሪው ዶክተር መስፍን ጌታቸው የሚናገሩት።
የአንካራው ስምምነት ለኢትዮጵያ መጻኢ እድል በር የከፈተ ነው። የህልውናውን ጥያቄ በአደባባይ መስኮት ለዓለም አቀፉ ማህበረሰብ መብቷን በትብብርና በጋራ ጥቅም ላይ መሰረት በማድረግ ለዓለም አቀፍ ማህበረሰብ ገሃድ ያወጣ ነው የአንካራው ስምምነት ማለት ነው።
ይህ ብቻም አይደለም። የአንካራው ስምምነት የኢትዮጵያን መጻኢ ዕድልና ዕጣ ፈንታ ብያኔ ከመስጠቱን ባሻገር ሀገሪቱ በቀይ ባህር ቀጠና ያነሳችውን የፍትሐዊ ተጠቃሚነት ጥያቄ በዓለም አቀፍ ሕግ ፊት ቅቡልነት እንዲኖረው ስለመደረጉም የሚያመላክት ነው የሚሉት ደግሞ የዓለም አቀፍ ሕግ መምህርና ተመራማሪው ዶክተር ግርማ ግዛው ናቸው።
በአንካራ ባለፈው የተደረገው ስምምነት የኢትዮጵያ የዲፕሎማሲ ስኬት ነው። የበፊቱ ሰነድ ነው፣ የአሁኑ declaration ነው። በዓለም አቀፍ ሕግ እንድምታ በምታይበት ጊዜ የሰነዱ የዚህ መግባባት ሰነድ በታሪክም ስናየው አስገዳጅነት የለውም። የሞራል አስገዳጅነት ብቻ ነው ያለው። የአሁኑ declaration በምንወስድበት ጊዜ ከዛኛው more ያደገ፣ advanced የሆነ፣ ወደ አስገዳጅነት የተጠጋ፣ publicized የሆነ ስምምነት ነው እና declaration በዚህ በሁለቱ የሚደረጉት በመንግስታት መካከል ብቻ ሳይሆን በ multilateral ወይም ደግሞ ብዙ መንግስታት የሚሳተፉበት ይደረጋል።
በቱርኪ ፕሬዚዳንት ሬሲፕ ጣይብ ኤርዶሃን አደራዳሪነት በአንካራ የተደረገው ስምምነት በፈጣን የኢኮኖሚ ግስጋሴ ሀዲድ ላይ ለምትገኘው ኢትዮጵያ አማራጭ የወደብ ፍላጎቶቿን እውን ለማድረግ ሁነኛ የብሔራዊ ጥቅም ማሳያ መንገድ ስለመሆኑ ምሁራኑ የሚናገሩት።
ይሄ ስምምነት እዛው በዚህ በሁለቱ መካከል የነበረው ተዳፍኖ የነበረውና ለተለያየ ትርጉም ተጋልጦ የነበረው ይፋ ወጥቶ ዓለም አቀፍ ይዘትን ነው የያዘው። ስለዚህ በ East Africa ሰላም ለመፈጠሩ ከፍተኛ መሰረት ነው ብዬ ነው የሚገምተው።
ይሄ የባህር በር ጥያቄ ኢትዮጵያ ያጣችውን በዘመናት ስትጠቀምበት የነበረውን መብቷን እንደገና ተመልሳ ወደ international access to sea የምትገባበት አምድ የከፈተ ነው የአንካራው ስምምነት ማለት ነው።
በተባበሩት መንግስታት ድርጅት እውቅና ከተሰጣቸው 193 የፕላኔታችን ሀገራት መካከል 44ቱ የባህር በር የሌላቸው ናቸው። ከነኛ ሀገራት የኢትዮጵያን ያክል የሕዝብ ቁጥር የያዘ አንድም ሀገር የለም። ለዛም ይመስላል ኢትዮጵያ የባህር በርና የወደብን አልምቶ የመጠቀምን ጉዳይ የህልውናዋ ነጸብራቅ አድርጋ የክፍለ ዘመኑን የዲፕሎማሲ ቅኝት ቀይ ባህር ላይ ያደረገችው።
የባህር በር ጥያቄ ደፋር የሆነ ብሔራዊ ጥቅማችንን ታሳቢ ያደረገ ትልቁ የወሰድነው እርምጃ በውጭ ግንኙነት ስራችን ብሔራዊ ጥቅማችንን ለማስጠበቅ ድፍረት የተሞላበት፣ የማንንም ጥቅም ሳንጎዳ ሰላማዊ የሆነ፣ ነፃ የሆነ፣ በማንንም የማይጠመዘዝ የውጭ ግንኙነት ፖሊሲ መከተላችን ነው። በእነዚህ የተደማጭነት፣ የመታየት አቅማችን፣ የ visibility አቅማችን የጨመረበት ነው ብሎ መውሰድ ይቻላል።
ኢትዮጵያ በቀይ ባህርና በህንድ ውቅያኖስ የባህር ወሽመጥ ልታሳካው ለምትሻው የወደብ ተጠቃሚነት ትልም እውን መሆን ታዲያ አጋርነትንና ወዳጅን ማፍራት ላይ መሰረቱን ያደረገ የዲፕሎማሲ ጉዞ አጠናክራ መቀጠል እንደሚኖርባትም ተመላክቷል።
ተመልካቾቻችን፣ እዚህ ጉዳይ ላይ ነው ቆይታ የምናደርገው። በዚህ ጉዳይ ላይ ቅድም እንዳስተዋወቅኳችሁ ተጨማሪ መረጃዎችን ሊያደርሱን እንግዳ ጋብዘናል። እንግዳችን የሚገኙት ግሪክ አቴንስ ነው። አቶ ጌታቸው በቀለ ናቸው። እንግዳችን ስለሆኑ አቶ ጌታቸው አመሰግናለሁኝ። አስቀድሜ የኢትዮጵያ የባህር በር የባለቤትነት ጥያቄ አሁን ላይ እንደሚታወቀው የትውልድ ጥያቄ ሆኗልና እስቲ ጥያቄው ከመንግስትና ከኢትዮጵያውያን አልፎ እንዲሁም የጎረቤት ሀገራትና ዓለም አቀፍ ማህበረሰብ ዘንድም ተቀባይነት እያገኘ ከመምጣቱ አኳያ ጥያቄው ከታሪክና ከዓለም አቀፍ አንጻር ምን ያህል ተገቢነት አለው ይላሉ?
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። ይህንን ከዓለም አቀፍ ሕግ አንጻር ስንመለከት በጣም ግልጽ የሆኑ ሕጎች አሉ። በተለይ ከዚህ ከባህር ሕግ አንጻር የተባበሩት መንግስታት የባህር ሕግን በሚመለከተው አንቀጽ 69 ከንዑስ 1 እስከ 5 ድረስ፣ ከአንቀጽ ንዑስ አንቀጽ 1 እስከ 5 ድረስ ያለው ማንኛውም ሀገር በአቅራቢያው ወይም በአካባቢው ባለው የባህር access ወይም የባህር መስመር የመጠቀም መብት አለው ይላል። ይሄ የመጠቀም መብት ደግሞ ከንግድ አንጻር ብቻ ሳይሆን በባህር ውስጥ ከሚገኘው ሀብትም አንጻር እኩል የመጠቀም መብት እንዳላቸው ይገልጻል። ይሄ በተባበሩት መንግስታት የባህር ሕግ ላይ ያለ ነው። በሁለተኛ ደረጃ አሁንም በዚሁ ሕግ ላይ አንቀጽ 27 ንዑስ አንቀጽ 1 ላይም በተመሳሳይ መልክ ይሄንኑ መብት እንዲያገኙ እድል ይሰጣቸዋል። በተለይ አካባቢያቸው ካለው ነው የሚለው ይሄኛው። በሶስተኛ ደረጃ የአፍሪካ አንድነት ድርጅት ቻርተርን በምንመለከትበት ጊዜ ይሄንኑ የቀድሞ ቻርተር፣ በተለይ የአፍሪካ አንድነት ድርጅት የቀድሞ ቻርተር አገሮች ያላቸው ባላቸው በአቅራቢያቸው ባለው ባህር የመጠቀም መብት አላቸው ይላል። ይህ ዓለም አቀፍ ሕጉ በደንብ ያስቀመጠው ነው። በኢትዮጵያ አንጻር ስንመለከት እንግዲህ ከህዝብ ብዛት አንጻር፣ ከዚህ አንጻር ህጉን በዛ ብቻ ከምንተነትነው እንደውም በቅርብ በዚህ በቀይ ባህር በኩል ካለን በኤርትራ በኩል እንኳን ስንመለከት በኮንፌዴሬሽኑ በ1951 አውሮፓውያን አቆጣጠር በተመሰረተ ጊዜም የተባበሩት መንግስታት አንዱ ካቀረበው ምክረ ሀሳብ ውስጥ የኢትዮጵያ የባህር access ማግኘት እንዳለባት፣ በተለይም ይህንን የአሰብን መስመር ማግኘት እንደሚገባት በምክረ ሀሳብ ላይ አቅርቦታል። እና እነኛ አራቱን ነጥቦች ብንመለከት በዓለም አቀፍ ህግ አንጻር ኢትዮጵያ ቀድሞ የተቀመጠ ነው፣ አሁንም ያለ ነው። ከዛ ሁሉ አንጻር ግን አሁን እኔ እዚህ ላይ አንድ ነጥብ ማንሳት የምፈልገው እንግዲህ ኢትዮጵያ ወደ ከ120 ሚሊዮን ህዝብ በላይ ነው ያላት። በ2050 የዚህ የምስራቅ አፍሪካ አካባቢ ህዝብ ከ340 ሚሊዮን በላይ ነው የሚሆነው ነው የሚባለው። አብዛኛው እንግዲህ የምትይዘው ኢትዮጵያ ነች። ከዚህ አንጻር አካባቢው ጸጥታ፣ ከህዝብ ልማት፣ ይሄ ልማቱ ደግሞ ከፍጥነቱ አንጻር አንድ እያየን የመጣነው ነገር ምንድን ነው? ከዓለም አቀፉ ህግ በተጨማሪ በአመት ውስጥ እንኳን ያለው የኢኮኖሚ ልማት ጥያቄ የኢኮኖሚ እድገቱ ብቻ ሳይሆን የሚጠይቀው demand በጣም እየፈጠነ ነው ያለው። ለምሳሌ ኢትዮጵያ ወደፊት የሚመጣው ትውልድ ይህንን ማስከበር ይችላል እንደዚህ የምንልበት ጊዜ ላይ አለመሆኑን እንደው ባለፉት በአንድ ዓመት ውስጥ እንኳን ያለውን ፍጥነት ማየት እንችላለን እና demand ኡ በጣም እየመጣ ነው ያለው። ኢትዮጵያ በአመት እስከ 2 ቢሊየን ዶላር ነው የምታወጣው በአሁኑ ጊዜ ለወደብ ወጪ ማለት ነው።
መልካም አቶ ጌታቸው፣ ኢትዮጵያ በሰላማዊና በጋራ ተጠቃሚነት ላይ የተመሰረተ የባህር በር ባለቤትነት ጥያቄ እያነሳች ትገኛለች እና ቀደም ሲልም ሲያብራሩት ነበር። ከዚህ አኳያ ኢትዮጵያ የምትከተለው ፖሊሲ ምን መሆን አለበት ይላሉ?
ኢትዮጵያ የምትከተለው ፖሊሲ ያው በጎረቤት ሀገሮቿ ጋር የሚኖር መልካም ግንኙነት አለ። ይሄ ታሪካዊ ግንኙነት ቀድሞ መታወቅ ያለበት ራሱ በጎረቤቶቻችን ነው ብዬ ነው የማስበው። ምክንያቱም ኢትዮጵያ ለየት የሚያደርጋት በጎረቤቶቿ ዙሪያ ባሉት ሀገራት ጋር ያላት ግንኙነት ታሪካዊ፣ የቋንቋ፣ የሃይማኖት፣ የባህል ብቻ አይደለም። ሁሉም ሀገራት ያሉ ብሔሮች በተለይ ብሔረሰቦች ኢትዮጵያ ውስጥ በአብዛኛው አሉ፣ አብዛኛው ከነኚህ ጋራ። ስለዚህ ኢትዮጵያ የኢኮኖሚ ልማቷን በሚገባ አሳልጣ መሄድ ካልቻለች በእነኚህ አካባቢ የሚነሳው የጸጥታ ችግር፣ የኢኮኖሚ demand ራሱ የሚፈጥረው እብጠት ይኖራል። ራሱን በራሱ የሚፈጥረው እብጠት ስለሚኖር ይሄ ጉዳይ ቀጥታ የሚነካቸውና የሚያናጋው ጎረቤት ሀገሮችን ነው። ስለዚህ ነው ኢትዮጵያ በሰላማዊ መንገድ ሰጥቶ በመቀበል መንገድ የባህር access ወይም የባህር መንገድ መስመር ማግኘት ይገባታል ሲባል ከራሷ ደህንነት ብቻ አንጻር ሳይሆን ከጎረቤቶቿ ደህንነትም አንጻር መሆኑን እንዲረዱት ብዙ ጊዜ አበክሮ የሚነገረው ነው። ይሄ በጣም ጂኦፖለቲክሱም ሀሁ በመሆኑ ሊረዱት የሚገባው ነገር ነው ብዬ ነው የማስበው።
መልካም። አቶ ጌታቸው በቀለ ከግሪክ አቴንስ በቀጥታ መስመር ገብተው ለሰጡን ማብራሪያ አመሰግናለሁኝ። መልካም ምሽት ይሁንልዎት።
አመሰግናለሁ።
መልካም፣ እንቀጥላለን ተመልካቾቻችን። ወደ አማራ ክልል ስናመራ በዳንግላ ወረዳ ጊሳናና አካባቢው ሲንቀሳቀሱ የነበሩ የታጠቁ ኃይሎች ከነሙሉ ትጥቃቸው በሰላማዊ መንገድ ገቡ። የሰላም ጥሪውን ተቀብለው የገቡ ኃይሎቹ ሙሉ ትጥቃቸውን ለሀገር ሽማግሌዎች አስረክበዋል። ሀምራዊት ብርሃኑ ዝርዝር አላት።
በአማራ ክልል በተለያዩ አካባቢዎች በጫካ ታጥቀው የሚንቀሳቀሱ ኃይሎች በመንግስት፣ በክልሉ አስተዳደርና በሕዝቡ የተደረገላቸውን የሰላም ጥሪ አማራጭ በማድረግ እየገቡ ይገኛሉ። በአዊ ብሔረሰብ አስተዳደር ዳንግላ ወረዳ ጊሳና አካባቢው በጫካ ታጥቀው ሲንቀሳቀሱ የነበሩ በመንግስቱ ገነት የሚመሩ ኃይሎች የሰላም ጥሪውን ተቀብለው በመግባት ትጥቃቸውን ለአካባቢው አባቶች አስረክበዋል። የሰላም መንገድን አማራጭ አድርገው ወደ ቀያቸው የተመለሱት ታጣቂዎች በክልሉ መንግስትና በሕዝቡ የቀረበላቸውን የሰላም ጥሪ ምክንያት በማድረግ መግባታቸውን ተናግረዋል።
ትግሉ ጫፉ ላይ እንደማያምርና ዘለቄታ እንደሌለው ተረዳነ። ትግሉም እርስ በርስ ነው የሆነው። ሌላ የውጭ ኃይል የመጣብን የለም። እኛው ራሳችን እኛው በኛው ነው። የኛ ግጭት የኛ በኛ ግጭት ደግሞ ማህበረሰቡን ከመረበሽ ውጭ ሸለቆ አላሻገረንም። በሁለተኛ ደረጃ ቢዝነስ ተኮር ነው ስራው ሳየው ትግሉ አሁንም በሶስተኛ ደረጃ እርስ በርስ ነው። ይሄ ከመንግስት ኃይል ጋር ምናምን በተያያዘ ሳይሆን እኛው ፋኖ ሆነን እኛ ፋኖ በፋኖ ገጠመ። ወንድማማች ሆነን ለምን ምላጭ እንሳሳባለን? አይሆንም እናቁም በሚል ኮሚቴ ጋር ተወያይቼ ያለውን ሁኔታ አሳምሬ ወደ መንግስት ይቅርታ ጠይቄ እዚህ አሁን ከምናገኛቸው አበባ ከሚመስል ህዝብ ጋራ ለዛሬ ቀን አብቅቶኛል።
ጦርነት ወይም ትግል በጣም አስከፊ ነው። በታሪክም አውቀዋለሁኝ፣ ግን ራሴ ገብቼ አይቼዋለሁኝ። ደግሞ የኛ የሞት ሞት የሆነው ትግሉ ወይም ጦርነቱ ትርጉም አልባ ነው ማለት የምፈልገው ምንም ዓላማ የሌለው የሰዎች ስብስብ ብቻ ያለው መሪ የሌለው ድርጅት ላይ ሳናውቅ ገብተን ህብረተሰብ በድለናል፣ ራሳችንን ጎድተናል። በስነ ልቦናም በብዙ ነገር ተጎድተናል። እኛ ከማህበረሰብም ወጠናል። በዚህ አጋጣሚ ማሳሰብ የምፈልገው መንግስት የሰጠንን የሰላም ጥሪ ተቀብለን እኛ ገብተናል። ሌሎች እንደኛ ሳይገባቸው ገብተው እንዳይጎዱና ትግል ውስጥ ያሉ ሰዎችም ወጥተው ሰላማዊ ህይወት እንዲመሩ መልእክት ማስተላለፍ ፈልጋለሁ።
በጫካ ያሉ ወገኖች ጉዳታችንን አይተው የሰላም ጥሪያችንን ሰምተው በመግባታቸው ተደስተናል ሲሉ የአካባቢው የሃይማኖት አባቶች ተናግረዋል።
ሰውን ከማግኘት በላይ ደስታ የለም። ሰውን ከማግኘት በላይ ሰው ከብት እንስሳ ጠፍቶት እንኳን እንደ ጥሩምባ ይዞ ይፈልጋል አይደል እንዴ? ዛሬ እናንተን አግኝተን እንዴት ደስ አለን መሰላችሁ? እናንተን አግኝተን። ወጣትነት አላቂ ሀብት ነው። ካለቀ የማይተካ ሀብት ነው። ወጣትነት እሳትም ነው። ድህነትን የሚያጠፋ፣ ድህነትን የሚያቃጥል፣ ልማትን የሚያመጣ ነው ወጣትነት እሳትነቱ። እንደገና ካልተጠቀምንበት ደግሞ ሀገር ያጠፋል፣ ሀገር ያቃጥላል እሳትነት። ምን ነው ልጆቻችን፣ ወንድሞቻችን ችግርም ቢኖር እኮ መነጋገር እኮ ነው። የጥይት ድምፅ ለጠላት እንጂ ለሀገር ውስጥ አይሆንም። ያን ጀግንነታችሁን ወደ ስራ መልሱት፣ ወደ ልማት መልሱት። በዚህ በወጣትነታችሁ ሀገራችሁን አልሟት፣ አሳድጓት፣ ወገኖቻችሁን አስደስቱ።
ለታጣቂዎቹ አቀባበል ያደረጉት የአዊ ብሔረሰብ ዋና አስተዳዳሪ ቴዎድሮስ እንዳለው በተሳሳተ ትርክት መገዳደል ይብቃ፣ ወደ አንድነታችን እንመለስ የሚለውን የሰላም አማራጭ ተቀብለው ሀገር ከሰላም እንድታተርፍ በማድረጋቸው አመስግነዋል።
ጫካ ወጥቶ መረበሽ ጊዜው እያለፈበት ነው። ጊዜው እያጠረበት ነው። ይብቃችሁ። እኛን የሀገር ሽማግሌ ተቀብሎናል በሉ፣ የሃይማኖት አባት ተቀብሎናል በሉ።
አመራሩ ኃላፊነት ወስዶ አደራ ተቀብሏል በሉ። ምኑ ላይ ነው ያልተግባባ ነው? ኑ እስኪ እንግባባ ብለን የታድሶ ስልጠና እንሰጣለን። በብዥታዎች ላይ ብቻ ሳይሆን ቀጣይ እንዴት የሰላም አቅም እንደምትሆኑ፣ እንዴት የልማት አቅም እንደምትሆኑ ስልጠና እናድርጋለን። ከዛም በኋላ እንደየፍላጎታችሁ በአቅማችሁ በችሎታችን ልክ ምን አይነት የስራ አማራጭ እንፈልግላችሁ ብለን ጠይቀን ወደ ስራ እንድትሰማሩ እናደርጋለን ወንድሞቻችን።
በክልሉ በተለያዩ አካባቢዎች በጫካ ታጥቀው የሚንቀሳቀሱ ሌሎች ኃይሎችም የሰላም ጥሪውን ተቀብለው ለሰላም ዘብ መቆም እንዳለባቸው ተገልጿል።
የኢቲቪ 57 ዜናዎች እንደቀጠሉ ናቸው። ኢቢሲ ወደ ይዘት በሚል በጀመረው የአዲስ ቀን የዜና ሾው ነገ የተሻለ ሕይወት ፍለጋ በህገ ወጥ መንገድ ወደ ተለያዩ ሀገራት የሚፈልሱ ዜጎች የሚደርስባቸውን ችግር እንዳስሳለን። በሂደቱ ዜጎችን ለከፋ ችግር የሚዳርጉ ህገ ወጥ አዘዋዋሪዎች ላይ የሚወሰዱ እርምጃዎች ምን ያህል አስተማሪ ናቸው ስንልም የሚመለከታቸውን አካላት እንጠይቃለን። በቀጣይ ህገ ወጥ ፍልሰትን ለመከላከል የሚከናወኑ ተግባራትና መሰራት ያለባቸውን ጉዳዮች አንስተን የህግ ባለሙያን የመፍትሄ ሀሳብም እንጠይቅበታለን። ነገ ጠዋት ከ1 ሰዓት እስከ 3 ሰዓት በአዲስ ቀን የዜና ሾው ይጠብቁን። ተመልካቾቻችን፣ ከዚሁ ከአዲስ ቀን አጀንዳ ሳንወጣ የምግብ ሉዓላዊነትን ወደ ተመለከተ ዘገባ እናልፋለን። የምግብ ሉዓላዊነትን በኢትዮጵያ ለማረጋገጥ መንግስት በከፍተኛ ደረጃ ትኩረት ሰጥቶ እየሰራ መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ተናግረዋል። በተለያዩ ምርቶች የታየው ምርታማነትም እንዲሁ ተጠናክሮ እንዲቀጥል የተለያዩ እንቅስቃሴዎች እየተደረጉ መሆኑ ነው የተገለጸው። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር አግደው በቀለ ይባላሉ። የሰብል ዝርያ ማሻሻያ ባለሙያ ናቸው። ዶክተር አግደው እንግዳችን ስለሆኑ እናመሰግናለን። ወደ መጀመሪያ ጥያቄ ሳልፍ ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥና ከተረጅነት ለመላቀቅ የነደፈችው ፖሊሲ ምን ያህል ስኬታማ ውጤት አስመዘገበ ይላሉ? እስቲ።
እኔም አመሰግናለሁ። እንግዲህ የኢትዮጵያ የግብርና ስራ እንደማዘመንና የራሷን ዜጎች በምግብ ራሳቸው እንዲችሉ ለማድረግ ከ94 ዓመት ጀምሮ የፖሊሲ ተቀርጾ ስራ ላይ ውሏል። ያም ፖሊሲ አሁን ጊዜው እንደሚጠይቀው ማሻሻያዎችም እየተደረጉበት ወደ መጽደቅ አካባቢ ደርሷል። የምግብ ሉዓላዊነት ቀደም ሲል ከነበረው አስተሳሰብ የምግብ ዋስትና የሚባለው የትም ይመረት የትም፣ ነገር ግን ምግቡ እስከተገኘ ጊዜ ድረስ ችግር የለውም የሚል አስተሳሰብን የቀየረ ነው። ይህም የተቀየረበት ያው አገራት ሲፈልጉ ይሸጣሉ፣ ሲፈልጉ ማዕቀብ የሚጥሉበት ዲፕሎማሲ ጋር ግንኙነት ሆኖ የዲፕሎማሲ ጉዳይ ላይ ተጽዕኖ ፈጥሮ ብዙ ችግሮች ሲከሰቱ ስለነበረ ነው በምግብ ሉዓላዊነትን መሰረት አድርጎ ሲሰራበት የነበረው። ከዚህ አንጻር ምን ያህል ውጤታማ ነበረ የምለው ቀደም ሲል ከነበሩት ከዛ ፖሊሲ ከመውጣቱ በፊት የነበሩ ጊዜያት በተለይ ከክህሎትና ከግብአት አንጻር በጣም ውስንነቶች የነበሩበት ሂደት ነበር። ነገር ግን ኋላ ደግሞ ተሻሽሎ በተደረገው ጥረት የክህሎት ክፍተቶችን ከአርሶ አደር ጀምሮ በልማት ጣቢያ ሰራተኞችን በማሰልጠን ውጤታማ ለማድረግ ተችሏል። የግብአትንም በምንመለከትበት ጊዜ ቀደም ሲል በተለይ አሁን እንደ ምሳሌ ዘርን ብናነሳ ዘር ከዛ በፊት በጣም ውስን ነበረ ፍላጎቱ የነበረው። ኋላ ግን በሂደት የግብአት አስፈላጊነትን በመረዳቱ የዘር ስርዓት አሁን በተጠናከረ ደረጃ ላይ ደርሷል። የማዳበሪያ አጠቃቀም እንዲሁ። ስለዚህ ይሄ ውጤታማነቱን ስኬታማነቱን በዚህን ያክል percent ነው ብሎ ማስቀመጥ ባይቻልም፣ ነገር ግን በተለያዩ ጊዜያት እንደምንሰማው የኢትዮጵያ ሕዝብ ቁጥር ወደ 120 ሚሊዮን አካባቢ ደርሷል። ያንን በተወሰነ ክፍተት መግቦ ማኖር በራሱ ቀላል አይደለም እና ያንን በዛ መሰረት ስኬታማ ነው ብሎ መውሰድ ይቻላል። ነገር ግን ያው ውስንነቶች ይኖራሉ። እንደ ባለሙያ ስንመለከት በደንብ የተጀመሩት ፕሮግራሞችን አጠንክሮ ወደ መሬት ከማውረድ አንጻር እንዲሁም ተከታትሎ በዘላቂነት ከመምራት አንጻር የሚታዩ እዛም እዚህም ያሉ ውስንነቶች እንደተጠበቁ ሆነው ከሞላ ጎደል ውጤታማ ነው ማለት ይቻላል።
መልካም ዶክተር፣ እንደሚታወቀው ኢትዮጵያ የበጋ ስንዴ ከዚህ በፊት ታይቶ በማይታወቅ ደረጃ እንደ ሀገር እያመረተች ከራሷም አልፋ ወደ ውጭ መላክ ጀምራለችና እንደው በምግብ ራስን ከመቻል ባለፈ ሉዓላዊነትን ለማስከበር ምን ያህል አቅም ይፈጥራል ይላሉ? ይሄ የምግብ ሉዓላዊነትን የማረጋገጥ እንቅስቃሴው።
ያው አማራጮች የበጋ መስኖስ ጉዳይ ስነሳ የአንድ 3-4 ዓመት አካባቢ ደርሷል። ብዙ ምርምሮችም ተካሂዶበት የማሳ ሙከራዎችም ተካሂደው የማስተዋወቅ ስራ ተሰርቶ ውጤታማነቱ ተረጋግጧል። በእርግጥ እንግዲህ ያን ስናስብ መጀመሪያ ላይ ያሰብነው ከውጭ ወደ እስከ 14 እስከ 16 ሚሊዮን ኩንታል በአመት ከውጭ ስንዴ ይገባ ነበር እና ያንን ነገር እንዴት እናቆመው ነው የመጀመሪያው ጥያቄ የነበረው። እና at least ያንን ነገር ወስደን በምናይበት ጊዜ የዛሬ 10 ዓመት አካባቢ በ2007 የነበረው ወደ 29 ሚሊዮን ኩንታል ወደ ስንዴ ወደ ኢትዮጵያ ገብተዋል። አሁን የወጣ ገባ እያለን በሆን እየቀነሰ መጥቶ በ2023 ዓመተ ምህረት የነበረው የስንዴ ከውጭ ማስገባት ወደ 4 ሚሊዮን ኩንታል አካባቢ ነው፣ ወደ 6 ሚሊዮን ኩንታል አካባቢ ደርሷል። ነገር ግን ያው ይሄ ማለት ስንዴ ገባ ማለት ስንዴ ወደ ውጭ ኤክስፖርት አይደረግም ማለት አይደለም። እንግዲህ የዘርፉ ባለሙያዎች በበለጠ ማብራራት ይችላሉ። ለምሳሌ ባቄላ ወደ ውጭም ይሄዳል፣ ከውጭም ይገባል። እንደየሁኔታው ነው፣ እንደየምናመርተው ምርት አይነት ሆኖ ከውጭ የሚገቡ አሉ። እንደገና ተመሳሳይ commodity ሆኖ ወደ ውጭ የምንልካቸው አሉና ስንዴ ከዛ አንጻር በምርታማነቱም እየጨመረ መጥቷል። በተለይ እነዚህ ዓለም አቀፍ የ data base ኡን በምናይበት ጊዜ የዛሬ 10 ዓመት ጀምሮ በአመት በአማካይ 1.8 ሚሊዮን ኩንታል አካባቢ እየጨመረ ነው የመጣው። በ2007 የነበረው ወደ 42 ሚሊዮን ኩንታል የነበረው ስንዴ ዛሬ ላይ ወደ 60 ሚሊዮን ኩንታል ደርሷል ማለት ነው። የምርታማነቱም ከ25 ኩንታል በሄክታር ከነበረበት አሁን ወደ 31 ኩንታል በሄክታር ደርሷል። ይህ የሚያሳየው ምንድን ነው? ያው ጥረት ቢደረግበትና የተባለው ነገር ያዝ ለቀቁ ቀርቶ በአግባቡ መሬት ላይ ያወረዱ ባለቤት እየሰጡ መምራት ቢቻል የተሻለ ውጤት የሚገኝበት ነው። በጋ ማለት ያው ምንም ምርት የማይመረትበትን ወቅት ወደ ምርት ማስገባት ስለሆነ ይሄ በአግባቡ ተሰርቶ በተያዘው እቅድ መሰረት ከሄደ በጣም ውጤታማነቱ ከፍተኛ ነው። የሚያደርገው አስተዋጽኦ ከፍተኛ ነው።
መልካም። የሰብል ዝርያ ማሻሻያ ባለሙያ ዶክተር አግደው በቀለ ከሐዋሳ ኢቢሲ ስቱዲዮ ተገኝተው ለሰጡን ማብራሪያ አመሰግናለሁ። መልካም ምሽት ይሁንልዎት ዶክተር።
እኔም አመሰግናለሁ። መልካም ምሽት ለሁላችን።
መልካም። ወደ ውጭ ዜና ነው የምናልፈው። ወደ ውጭ ዜና እናልፋለን። ሩሲያ በዩክሬን ላይ መጠነ ሰፊ የአየር ጥቃት ሰነዘረች። ሀገሪቱ ጥቃቱን ያደረሰችው ዩክሬናውያኑ የፈረንጆቹን ገና በሚያከብሩበት ዕለት ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጥቃቱን ኢሰብአዊ ብለውታል። ወደ ስፖርት መረጃ ስናልፍ የኢትዮጵያ ብሔራዊ ቡድን ከቻን አፍሪካ ዋንጫ ውጭ ሆኗል። ዋሊያዎቹ ከሱዳን ጋር ያደረጉትን ጨዋታ 4-1 በሆነ ድምር ውጤት ተሸንፏል። ብሔራዊ ቡድኑ በሁሉም ውድድሮች ውጤት አልባ ጉዞን እንዳላደረገም ተገልጿል። ዮሴፍ ሹምዬ ነው ዘገባውን ያደረሰን። ተመልካቾቻችን፣ በሶስት ምዕራፍ ወደ እናንተ ሲተላለፍ የነበረው የሐሙስ ምሽት የኢቲቪ 57 ዜናችን በዚህ መልኩ ተጠናቋል። ስለተከታተላችሁ እናመሰግናለን። መልካም ምሽት ይሁንላችሁ።